ገብሱ ከጓሮ፣ ባቄላ ከጓሮ።
ጉመር መታችሁ ሁሉ በእጃችሁ ሁሉ በደጃችሁ ነው። እግዚአብሔርም በጣም ደስ የሚል ሀገር። እኔ እስከዛሬ ድረስ ባለማየት የእውነት ተቆጭቻለሁ። ሰማሻለሁ።
ፋሲካ እንኳን ማርያም ማረችሽ። ጠንቧ ንበር ጌታ ምስጋር ጌታ ሽኩር እንኳን ማርያም ማረችሽ የኔ እናት።
እዩ ጎመናችንን እዚህ ጋር አዘጋጅተናል። እዚህ ሀገር እንግዲህ ተመቶ ጎመን ድንች ምናምን ዘጭ ነው ሳይበላ አይኬድም። ያላችሁ ይሄንን ጎመን አሁን ቀንጥሰን ከጓሮ ይዘን የመጣ ነው። ቪዲዮ አልቀረስኩላችሁም እንጂ ምን እዚሁ ቁጭ ብለን እንቀነጥሳለን ማለት ነው። ሀይሚ በትልልቅ ነው የሚቀነጠሰው ጎመኑ ወይስ በትንንሽ? ነይ እሺ፣ ባለሙያ ነይ። እሺ ጫማ አድርጊ፣ ቅዝቃዜ አለ። ጎመን እዚህ ጋር ይወርዳል። ነይ ግቢ እዚህ። እኔ ተመችቶኛል። ቀንጥሰን ግን ምን ላይ ነው የምናደርገው? ላላ ይመቻል። ሲጀመር ፀሐይ ይወጣል እ አይቀዘቅዝም። በትልልቅ ልቀጥስ። እሺ እንደዚህ ማይ ጠበስ ጠበስ ለማድረግ ስለሆነ ማለት ነው። በዘይት ይጠብሽ ይኸውሽ ማይ
ምን አድርገሽ ነው የተቀመጥሽው?
ምንም ማይ አይቀዘቅዝም። በኸይማ ሩዝ ነረ ዳቦም ነረ በሰርም ነረ ኩታራም ነረ እንቀነር እንጀራም በቤት ወይ በቤት ያወስዲ እንጀራ ዱቄት እንቸን ብንንታ ዱቄት ያወኩንታ እንጀራ ማን አወስ
ዱባይ
ዱባይ
ይሄኛ ነገር ያቺ ብፎን እንትን ሲባል እንትን አመጣች እኮ ሴትዮ።
ምን አመጣች?
ይቺ
ስታንዳ። አዎ፣ እሷም እኮ ጓደኛዬ ነች።
ቁም ሳጥን ማርያም ያቺ ልጅ ተው እርጉዝ አትመስልም ነበር።
ወለደች እኮ አሁን። አዎ አዎ፣ የዛ ሰዓት ብዙ አስታውቅም ነበር።
እንትን
ሲጀመር የዛ ሰዓት እርጉዝ ጸንሳ ነበር የዛ ሰዓት።
ፋሲካ
ቡና ቅቤ ላይ ትጨምር ምን ስል ለነፃ ነጹ እያየሽ ነው። እናትሽ ባለሙያ ናት። እያየሻት
አጎርት እያወጣ አነከው
የመጀመሪያ ቀደሴ የመጀመሪያ ቀደሴ
ከብሳሳ
የሻት
የማን
እዚህ ጋር ላድርገው። አንቺም እንድትገቢ
እንደዚያ
የማማ ሀሰኔ ሁጅር
ምን እያደረግሽ ነው?
እጅሽ አይለኝማ።
طيب እንደዚህ ሚጢጢ ይሁን
ሁለት ቦታ ላድርገው። ይሄን ቀንጥሰው። እሺ እንደዚህ ቀንጥሰው። አይ
አንጅ ያገባ አንጅ በፎረታ ወጣ እንዳይሰበር ማሸሽ
እዚህ ፍቴ ውጡ አኸራ እም ኤምረ ቴት ወደድን ቀን ያይኩ ይባ እዚህ ይባ
ባለፈው ነው እኮ የሰበረብኝ ልጁ ሰራተኛው ከብቱን እንዲህ ሲመታው ይሄን ጓዳ ላይና እዚህ ላይ ወረወረብኝ። ከዛ በኋላ ይሄን እንደዚህ የሚሸረፈው እንደዚህ
2002 ነው ተገዛ
ሰው ስትሄጂ እኮ ሰው ስትሄጂ እኮ
ነው እንዴ?
ረጅም ዓመት እኮ ነው።
ከሰው ልጅ ስትሄድ ይዛ መጣች።
ሁሉ አዲስ አበባ እኮ ነው። አዲስ አበባ ነው የገዛው።
ይዛ መጣች።
ስለዚህ እማዬ ይኸው እንደዚህ እንደዚህ ይሁን እያለች ነው።
አዎ ይሁን። አዎ ከዛ ደግሞ ጉድ ሳልነግርሽ ዱባይ ስትሄጂ
ከብሳሳ ደግሞ ካሜራ ጋረድሽ እንደ
ጣስሽ
ዱባይ ስትሄጂ ደግሞ እንትን አላመጣሽም? ወንፊቶች ባለደረጃ ሶስት ከነዘ ሶስት ነው።
አዎ አራት ነው ምናምን ነው። ኧረ አራት ምናምን ነው እንጂ አዎ ብዙ ናቸው እኮ።
አራት ነው። አራት ነው ያመጣሽው። ሁለት ነው የተወሰደው። ወስዶ ለውዴ ሰጣት። ሁለት እኔ በእቃ ከመጣሁ ከአዲስ አበባ ከመጣሁ በኋላ እንዲህ እንዲህ ያየና የለም
እስከ ሻይ ድረስ ነበር የዱቄት የሻይ እስከ ስንት ነው? ኧረ አምስት ምናምን ነው በደረጃ አዎ።
ጭራሽ ከዛ አሁን በቃ አንድ ሁለት ሁለት መካከለኛና አንድ ሶስት አይደለም ያለው ሶስት ነው ያላት።
እንግዳ ወደዚህ የሚመጣ ሰው አይመ
እና ሙራዱ አይደለም እና ሙራዱ አይደለም
ኑርና ሻምበል
እንትን በይ እባክሽ። ምንድን ነው ስሙ? አብሳሳ እኔ ማሂያ እኮ ያጋጥም
አይሚዬ ፋሲካን እንኳን ማርያም ማረችሽ ቢያት ትሰማሻለች።
እሺ ፋሲካ እንኳን ማርያም ማረችሽ። ጠንቧ ንበር ጌታ ምስጋር ጌታ ሽኩር እንኳን ማርያም ማረችሽ የኔ እናት እንኳን ወንድ ሴት ልጅ ወንድ ጎበዝ።
ወንድ ማይ
አንቺ ብታትቢ ወንድ ሴት
አዎ የመጀመሪያ እኔ አይ እኔ ሴት ሴት ሴት
አይ ትጠይቂያለሽ።
ምን እላለሁ መሰለሽ? ምን ወለደች? ወንድ። ኧረ እባክሽ ከ10 ወንድ አንድ ሴት።
ሰምታችኋል ወንዶች።
ይቆጡ ከፈለጉ።
ማሚ ሴት ነው የምትፈልገው። በቃ ግን እንደው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ማለት እግዚአብሔር ቀላቅሎ ሲሰጥሽ ደስ ይላል። የትኛውም እናት ምኞት ነው፣ የትኛውም ሴት ምኞቷ ነው ቀላቅሎ ሲሰጣት ማርያምን። እና የመጀመሪያ ወንድ ልጅ እውነት ለመናገር እኔ ደስ ይለኛል። ሴት ልጅ ብትሆን በእርግጥ እናቷ ትጠቅማለች።
የመጀመሪያ ሴት ልጅ ትወልዳለች፣ ትወልጃለች፣ ታድጋለች፣ ታርስሻለች።
አይደል? እናቷ ታገለግላለች። እውነት ሀቅ።
እንደገና ደግሞ እኔ ምንም ይሁን አሁን ከሰው እጣላለሁ። መካም እንደዛ ነው የሚጣላው። ምን ሆነ ወንድ እሰይ እንዴ ምን ሆነ ሴት ሴት ወንድ ልክ ነሽ፣ ትክክል ወንድ ነሽ አንቺ ሴት ነሽ ይላል። ለምን ከ10 ወንድ አንድ ሴት ለእናት ለአባት ውስጡን ችግሩን ሁኔታውን ህመሙን ቆሻሻውን ማንም ያውቅ ሴት ናት እላለሁ።
አይዋ
አሁን ከዛ በኋላ ወይ ሃይማኖት ሴት ወንድ አትበሉ ወንድ አትበሉ ሴት በሉ ይላል በሃይማኖት።
እንትን በይ አይኑ
እንደው ፈጣሪ እኮ ቀላቅሎ ሲሰጥ ደስ ይላል።
ደስ ይላል።
ድስቶች ለቅለቅ
ኧረ ቆይ ነጮች
ቀቅለን ነው የምንጠብሰው። ፍላጎትሽ እንዴት ነው?
ዋንስ እናደርግና ዋን ሲመት በቃ ድርቅ ይላል።
አይዋ ከዛ በዘይት ጠብሰው።
አዎ።
ሙያማ አለ ጥግ ድረስ።
እሺ።
እንግዲህ የሁላችሁ የጉመር ጎመን እየቀነጠስን ነው። ድንች ይበላል።
ዳጣ
አንቺ ድንች ስበላ ሳላሳያቸው እግዚአብሔርን ኦይ ኧረ
የድረኸመው ግን ወራ አንከረቦ ብትን ብሎ ሆኖ አንከረቦ።
እግዚአብሔር አዎ፣ ድሮ ብትን የሚል ነበር፣ ግን አሁንም እነዚህ
አይደለም አይልም። የግብርናዎቹ እኮ አበላሽተው ነው።
ግን
የተለያየ ድንች እያመጡ የተለያየ ድንች ዘር እያመጡ አሰፉና ቀዩ ድንች በቃ ብትን ነበር።
አሰፉ የሚባለው wow
ነበር እኮ እኛ ጋር
ወጣውን
ወጥቷል እኮ ይኸው አንድም አላየሁም።
አሁን ግብርና የሚሰጣቸው ነው የሚሰጣቸው።
ግብርና የሚሰጣቸው ነው። እሱ ግን እንትን አይደለም።
እኮ ማዘር ትሄዳላችሁ ብለውናል። እንሄዳለን
እንሄዳለን በኋላ።
በኋላ ስንት አዎ ስንት ቦታ እንደርሳለን።
ዛሬ ከመሸብን ነገር። አዎ።
አይ ግን እኮ አረቅጥ ራሱ ማለት ነው ነገ ጠዋት ተነስተን ስነጸዳብተን ብንወጣ ከዛ እዛ ውለን በጀልባ ሄደን
የእንትናን ብር ማምጣት አለብን። የማነሱ ሾኋዳ
እኔ እንደዚህ አልኩኝ። እኔ ጠዋት ምንም ምንም ሳትሰሩ
ኧረ እባክሽ አልቀረብሽም። ጠዋት አንሄድም አረቅጥ።
አሁን እኮ
በጠዋት እኛ አረቅጥ ምን እናደርግ ነው? ያስጠላ፣ ይደብራል።
ምን
ባህሩ ጋር እንሄዳለን በጠዋት ምን ጠጣሽ ምናምን
አሳ እየወጣ ነው።
የራሱ ጉዳይ ነው።
አሳ ተጀመረ እኮ በጀልባ።
ያደርግልን።
አይ ይበላ አይደለም የሚያከፋፍሉ ያወጣሉ ታያላችሁ ማለት ነው። በጠዋት ነገ ሂዱና ፀሐይ ሳይወጣ
ላ ነገ ዛሬ አይደለም ማርያም ዛሬ እንትና ለዱላ እደውልለታለሁ። ገና ደግሞ መልሼ
ደውይና ለሱ ደውይለትና አንቺ ነገ ሂዱ።
እንትና እስከመጣ ምን ይለኛል?
ማስበረች እሱ ቢመጣም ዓርብ ነው ለቅዳሜ ስራ ስላሴ ለቦሌ ገበያ ይኸውልሽ፣ ዓርብ ይመጣሉ።
እስከመጣ አልቀረብሽም።
ቦሌ ገበያ ሲሰሩ ይውላሉ። ቅዳሜ እሑድ አዲስ አበባ ይሄዳሉ። እውነቴን እኮ ነው የምናገረው። ቀልድ አዎ እንደሱ ነው እኮ።
ልጁ ያመጣ ልጅ መቼ ነው የሚመለሰው? ሲመለስ አሪፍ ይዞ እንሄዳለን።
እ?
ሲመለስ አሪፍ ይዞ እንሄዳለን።
መቼ ነው የሚመለስ? እናውቃለን። እኛ እስካልተደወለ አንሄድም።
ማርያም መቼ ሳያሳዝንሽ?
ምንም አይሆንም።
ምንም አይሆንም።
ምንም አይሆንም። ማርያም እኔ ብለው እሞዬ ይኸውልሽ ማርያም እውነቴን እኮ እንነጋገራ። ዛሬ ማርያም ሮብ ነው። እኔ አይመቸኝም። ሮብ ቀን ስላሴ
አንደኛ መንገድ በጠዋት ካልሆነ
እንደዚህ አትመኑ።
ማመን አይደለም። አሁን ምን መሰለሽ እኔ እንዳባባል እንትን በሉና ተጣጠቡና ይሄንን እንዳስተካክል ለምሳሌ ባለ ፈንዲሻ አልኩ ቡና ሻማ አውጥቻለሁ። አብሮ ሁሉ ነገር አድርጎ ከዛ ጠዋት እኔ ራሴ አስነሳችኋለሁ። ተጣጥባችሁ ሂዱና ኑ በቃ
የላ አሁን ድስቱን ጣጂ። እሺ
እማዬ ዝም በለው፣ ሰዓቱ ራሱ ይሄድበታል። ዝም በለው። እንደዚህ አሁን ይሄንን ስንሰራ ቡና እዚህ ጋር ስናቀራርብ ምናምን ላጥ ነው የሚለው።
ድስቱን ጣጂ። የላ
ታህሊ ነው ነገር ይሻላል። መጀመሪያ ታባሽ
ይቅሩ ነይ እዚህ።
ይኸውላችሁ ቅድም ስንቀነጥሰው የነበረው ጎመናችን በዚህ መልኩ ተዘጋጅቶ መጥቷል። Wow ድንች እዚህ ጋር አለ። ይህንን ድንች ሁሉ አስባችሁታል አሁን እንዴት እንደምበላው። የኔ ዳጣ ያስፈልገናል። እንግዲህ ጉመሮች ሰብሰብ በሉ። ድንች ያፈቃችሁ ነው። በሳህን ተሞልቶ ነው የመጣው። ማንም ነው ብሎ ከካሜራ ጀርባ ነው የሚመስለኝ። ነይ እንደዚህ ወንበርሽን ጠጋ አድርጊው። ሀይሚ በማርያም እንደዚህ አትበይ። አዎ ይኸው ጎመን የናፈቃችሁ የጉመር ልጆች መታችሁ መብላት ትችላላችሁ። ድንቻችን አለ አሳይቻችኋለሁ። እንግዲህ ብል አፍያ እያላችሁ እ ዋነኛ ሀይሚ መጣች።
አሀ መሪንዳ አለ።
እኮ እሺ እኔ እመጣለሁ።
እኔ አመጣለሁ። ማርያምን አትንጭ። እኔ ነኝ እኮ ዳር ያለው። ስተወፍር ምን አይነት ሰዎች ናቸው? እኔ ዳር ያለው የሚቀርበኝ እኮ እኔ ነኝ።
ራሱ ልጠጣ ከለከሉኝ እኮ። እውነት ለመናገር ፋሲካ ራሱ የነፂ አንቺ እዚህ የመጣሁበት ቤት እናት በጣም በጣም እንግዳ ተቀባይ ናቸው። ልጄ በመጣችልኝ እያሉ ነበር እኮ፣ እንኳን መጣችላችሁ ብላ ደስ ብላታል።
ቆይ እንደውልላታለን በኋላ ማርያምን።
እሺ።
አንቺ አትጠጪም? ይሄ ሁለት ነው የምጠጣ። የማን እኮ ሄደ ደስታሽ እንዳይሆን።
ተደፋ በቃ ምን ያህል
አንቺ አልጠጣሽውም?
ትንሽ ስትጠጣ አሳላት።
አሳለ ቀዝቀዝ ነበር። አሁን ትንሽ ስጣ አሳለ።
ቀዝቀዝ አለ፣ ለዛ ነው።
የቆጮ
ሲያስለኝ አንዴ ወሬ
እያያችሁ ነው። አይሚ እያዩ ነው ትለኛለች። የሆነች ልጅ እየጠየቀችኝ ነበር፣ የሰፈርሽ ልጅ ነች መሰለኝ።
በየት ሁን?
እኔ እንጃ የት አለች አላየኋትም፣ ግን በጣም ደስ አላት እሷም አንቺ ደስ አለሽ አይሚ ደስ አለሽ ምናምን ብለን ስናወራ ስለነበረ እና እሷ አንቺን አላየሽም፣ እኛ እያወራን ነበረ ቪዲዮ post ያደረኩት እና እሷን ግን አላየኋትም፣ ግን አንቺ ስለገየሽላት ደስ ብሎኛል ብላለች።
ብዙ እኮ አሉ እኮ።
እኔን ስላላየሽ?
አንቺ ልጅ ስለመጣችልሽ ደስ ብሏታል።
ማናት እሷ?
እኔ እንጃ የሀገራችሁ የዚህ ሰፈራችሁ ልጅ አይደል?
አሉ እኮ ብዙ።
ያው እንግዲህ ሀይሚን ያላችሁ ችንስ ናት።
ስሟን ስማቸውን ስለሚቀይሩ ነው እንጂ እኮ።
ኢትዮጵያ ላይ ስማቸው ይቀይራሉ እና ትክክለኛው ስም አይሆንም።
ሞረ ማንሽ?
እኔ የትኛውም ችግር የለብኝም።
መካ እሱ ነው የሚወደው ሞረ።
ብዙ
እኔ ችግር የለብኝም። እግዚአብሔር ማንኛውም እበላለሁ። ቆጮ ቆጮ።
ቃሪያ አለ አይደል? አለ እንትኑ normal ኡ የት ነው ያለው?
ይኸው ይሄንን ዳጣውን አትበይም?
አናቋርጥም።
አትክልት መደርደሪያ አለ አለቅልቅ በዛ።
ድንች ከጓሯችሁ፣ ጎመን ከጓሯችሁ፣ ሁሉ በእጃችሁ፣ ሁሉ በደጃችሁ።
ቆጮ ከጓሯችን፣
እግዚአብሔር ይመስገን።
ገብሱ ከጓሮ፣ ባቄላ ከጓሮ።
ጉመር መጣችሁ፣ ሁሉ በእጃችሁ፣ ሁሉ በደጃችሁ ነው። እግዚአብሔርም በጣም ደስ የሚል ሀገር። እኔ እስከዛሬ ድረስ ባለማየት የእውነት ተቆጭቻለሁ። ማርያምን እኔ እኮ ሁሌ ጉመርን ባየሁት ጉመርን ባየሁት ስል ስሰማ እኮ ነው።
ያው እግዚአብሔር ነው ቃል ኪዳኑ የሆነ ቃል ጊዜ ወቅቱ
ሁሉም ነገር እግዚአብሔር ሲፈቅድ ጎመኑ ራሱ ሲጥም
እና እኔ ዝም ብዬ ናፈቀኝ እንዴ?
በጣም ነው የሚጥመው።
እዛ የእሷ አክስት መጣች እና ባለፈ ስላሴ ትልቅ ድስት ቀቀልኩኝ። ቀን ስትበላ ስትበላ ስትበላ
ትወዳለች።
አዎ።
አንቺ አክስቴ ኧረ ማዘር ትፈነጃለሽ አላት። ምን ይሆን ከዛ ማታ እዚህ ጋር ነጠፈችና ለጥ አለችና አምጪ ጎመኑ።
ፍየል።
ከዛ ኧረ ያዶታ ሀደን እያሻ ነው ያዶታ ሀደን እያ በአምር ቀጠለኝ በአምር ቀጠና ወጣሁ ብላሽ ነው።
አይዋ እውነት በጣም ነው በቃ የሚጥመው እግዚአብሔርን።
አይኗ ይፍሰስ ምን ስራ ከዚህ እዚህ እንመጣለን።
ዝም በይ።
ራቅታ ማለት
ራስ ምታት ያስመታል። ግን እንትኑ ማቃጠሉ ኃይለኛ ነው እኮ ቃሪያው ሞኝ ይመስላል። በጣም ያቃጥላል። እመቤቴን አራቀኝ።
ካራቀሽ መልካም፣ ግን ዳጣው በጣም ነው የሚጥመው።
አይደለ?
በቃሪያው ዳጣው ይሻልሻል። ጀግና እኮ ነች። ዳጣ ከዱባይ ይዛ የመጣች ጀግና እኮ ነች።
ስጋ በዚህ ቢበላ ጥሬ ስጋ
አንድ ትንሽ ነው።
ምን ይደረግ፣ ጾም ሆነ ጾም ይፈታና እንበላለን። እግዚአብሔር ሰላም ያደርሰን።
ጅማ ለምጃ በጣም ነው ዳጋ
አይደለ? ዳጣ እዛ ነው የለመዳችሁት። አይዋ ሙያ ከእናትሽ ተምረሽ ነው።
እኔ ከልጅነቴም እኮ ስለምበላ ነው ልምድ አለኝ።
አብሶ ድንች በዳጣ አስብ። ለማንኛውም አፋችን ከፍተን እንብላበት። ሰዎች ይሄን ያህል ካሳየናችሁ ይበቃችኋል። እንግዲህ አስጎበኘናችሁ፣ ቢያንስ አሳየናችሁ። ልናስጎመጃችሁ ፈልገንም አይደለም። Just የትውልዱ እዚህ ሀገር ያደጉ ልጆች ናፍቀዋል በጣም ማለት ነው። ያንን ለማሳየት ነው። እና ያስጎመጀናችሁ ልጆች ካላችሁ በጣም ይቅርታ። ደህና ሁኑ።